Relationship ውስጥ ከመግባታችን በፊት የምናስበው idea ው አለ። Actually ስትገቢ ግን የሚሆነው ነገር አለ እና Gentleman deserve ማድረግ ሴት አለበት ይሆናል።
Reality ው ደግሞ አለ።
Normal ነገር ነበር የሚመስለኝ ፊልም ሳይ ወንበር ስቦ ማስቀመጥ፣
በቃ ልሽ አይንሽን እነዛ cute ወሬዎች፣ በርጋ ነኝ፣ በር ክፈች፣ አንቺን ከመውደድ አትገድቢኝም። በቃ
አበባ ስጠኝ ብዬ አበባ እንድትሰጠኝ ሳይሆን አበባ መስጠት አስበህ እንድትሰጠኝ ነው የምፈልገው እና I don't want it.
አስብ። እንደዛም ላይገባው ይችላል። Most of time አይገባቸውም።
Majority እግዚአብሔር ይመስገን የተረገመ social media for dating, social media, it's the worst።
ግን
Text ካልመለሰ እንዴ ቆይ ሌላ ሰው አለ።
የማይደውልሽ ከሆነ እኮ እንዲህ እንዲህ ነው ምናምን፣ text ሽን በሰዓት ማይመልስ ከሆነ ምንድን ነው?
እንትን ነው ካልተ እንዲህ እየፈለገ ላይችል ይችላል። Or አንቺም እንደዛው እና relationship ውስጥ ሳትገቢ በፊት ያን አታዩ። Everything's perfect ጀምሪው በቃ ያ ሰው በቃ ወይኔ ከሱ ውጭ ወደ ውጭ።
Reality ው hit ሲያደርግሽ ያ ሰው አምልጦሻል። ቻለ መጠን ግን imagination ኣችሁን ቀንሳችሁ ግቡ ነው፣ disappointed እንዳትሆኑ። Hi፣ እንዴት ናችሁ?
ደህና ናችሁ? አይ
ልዩ በ sign language ነው የምትከተለን ዛሬ። ወርስ እንዴት ከረማችሁ? ደህና ናችሁ ወይ?
ደህና።
በጣም የናፈቃችሁን 7 ቀን የሚሰሉት አርብ የተገናኘን ነው by the way በጣም እሺ፣ በጣም አገልፍጡ ተብሏል።
አይ ነው። አይገርም።
እኔ I'm trying፣ እናንተ
የሆነ comment ከካሜራ ጀርባ እንደፈለጋችሁ ሳቁ።
አዎ፣ ግን ፈገግ ብቻ በሉ ካሜራ ላይ ከናችሁ።
እሺ አዎ ብቻ
እንዴት ናችሁ? ጊዜያችንን ጠብቀን መተናል።
ቀናችንን ጠብቀን መጥተናል። ያው
ለማታውቁን ማሂ እንባላለን።
ልዩ ማሂ
ችግር የለውም ብትዩ ደግሞ ማሂ እያሏት ነው ልዩን።
እኔ ልዩ ነኝ፣ እሷ ናት ማሂ።
እሷ ልዩ ናት፣ እኔ ነኝ ማሂ። Yes, thank you። እና ወደ ዛሬው topic ኣችን እንግባ።
Thank you።
ያው እንደምታውቁት ቁጭ ብሎ ማውራት ነው።
ከመግባታችን በፊት ግን like፣ share፣ subscribe ማድረግ እንዳትረሱ።
አንድ አፍታ አንድ አፍታ አድርጉና በኋላ ሀሳባችሁ ከሚሰረቅ በሚለው ነው።
አንድ አፍታ አድርጉና
Yes፣ እሺ፣ ጨርሳችኋል? እንቀጥል
እሺ አሁን ቀጥል። Like፣ share፣ subscribe አድርጋ።
ወደ ዛሬው topic ኣችን እንምጣ። ዛሬ ስለምን ነው የምናወራው?
ያው ስለ relationship ነው በብዛት የምናወራው። ማህሌት የዛሬ ሳምንት እንዳወራችው የሀበሾች guru
True። የፍቅር የሀበሾች guru ተብለናል።
በራሳችን title ተቀብለናል።
በራሳችን Yes,
ስለ relationship እንደኛ የሚያወራ probably ብዙ ቻናል ስለሌለ ያውም ሴቶች ደግሞ
true, yeah፣ ለሁለት actually ለብቻቸውም የሚያወሩ አሉ እኮ የኔ ማር።
ለሁለት ለብቻቸው የሚያወሩ አሉ አይደል?
ያቺ ልጅ በስመ አብ፣ what was her name?
አዎ በጣም
ሀበሻ guru ነው አይደለ? ቻናሏ ስም ራሱ
እንዴ እሷማ ስለ relationship ብቻ እኮ አይደለም የምታወራው። She talks about everything.
ብዙ ነገር ነው።
She's amazing.
Yeah, በጣም ነው የምንወድሽ።
We love you, by the way.
Yes.
እና ብቻ ስለዚህ ያው ስለ relationship ስለምናወራ relationship ውስጥ ከመግባታችን በፊት የምናስበው idea ው አለ። Even ከዛ በፊት relationship ውስጥ ገብተሽ የምታውቂ ቢሆን ራሱ still single ስትሆኚ በ next one እንዲህ ሊሆን ይችላል ብለሽ የምታስቢው አለ። ስለዛ relationship actually ስትገቢ ግን የሚሆነው ነገር አለ እና reality ው መሬት ላይ ሲወርድ አለ።
Reality ው ደግሞ አለ።
እና እስቲ ስለ እነሱ discuss እናድርግና ምን ያክሎቹ ጥሩ ናቸው፣ ምን ያክሎቹ መጥፎ ናቸው። Actually እነዛ የምናስባቸው ይሆናል ብለን የምናስባቸው ነገሮች ደግሞ actually ጥሩ የሆነን relationship እንድናበላሽ ይገፋፉናል ወይ ምናምን የሚለውን እስቲ discuss እናድርገው።
Yeah. እስቲ እሺ፣ ምን ታስቢያለሽ?
ብቻ
ምን አሁን እስቲ out of experience መቼስ like 20 ውስጥ ነሽ እና ያሳለፍሽ relationship ይኖራል እና ምን expect አድርገሽ ከዛ ምን ገጠመሽ? ምን ጠብቀሽ ምን ሆነ?
Basically ያው ሲጀመር ስለ relationship ያለን idea ሀበሾች ስለሆንን ቤተሰቦቻችን ወይ እናታችን እንደዚህ ነው አባትሽ or የድሮ boyfriend treat ያደረገኛል ተብለን አይደለም። Just ፊልም ላይ romantic ፊልም ላይ ከምናየው ነው። Yeah, so ከ basic ነገር like መኪና ከፍቶ ያስገባሻል፣ ወንበር ስቦ ያስቀምጥሻል፣ በር ይከፍትልሻል።
ወንበር መሳቡ depends on the ቁመት I think። ቁመት ረጅም ከሆነ ነው ሊስብ የሚችለው። Okay, yeah, I'm sorry፣ መኪና ውስጥ ነው ያለው ታውቂያለሽ። የመኪናውን ወንበር ይስብልኛል
ለምን ይሄ እንደዚህ
እኮ። ለምን ነው የሚስበው ወንበር? አይ no፣ ለካ የመመገቢያ ወንበር ነው። የመኪና ወንበር
እዚህ ጋር ነው deal ማድረገው። አመሰግናለሁ።
ግን
እሱ ነው የምልሽ። እና አሁን እኔ normal ነገር ነበር የሚመስለኝ ፊልም ሳይ በቃ የሆነ ወንበር ስቦ ማስቀመጥ አይደለም።
ሁሌ አይሳብም።
ሁሌ ጭራሽ አይደረግም።
የሚሳብበት አረ የሚሳብበት ቀን አለ።
No፣ በጣም rare ቀኖች ናቸው። Rare ወንዶች ናቸው የሚያደርጉት።
Rare ወንዶች ያደርጋሉ።
Rare ወንዶች almost ሁሉም ያደርገው ይሄ የ gentleman criteria ነው yeah።
Yes.
እና maybe እዛን ሰዓት maybe እንደዚ አይነት ሰዎች ከእንደዚ አይነት ሰዎች ጋር date የወጣሁበት time ላይ እኔም gentleman deserve ማድረግ ሴት አልነበርክ ይሆናል።
Majority ው ግን
You know? No, የልጅነት quality ሽ።
Yes.
እንደዛ አይነት ሰው ሆነሽ ወንበር ስቦ የሚያስቀምጥ ሰው ጋር አትሄጂም። Age wise ም ድሮ date ስታደርጊ።
True.
ግን በጣም ደስ ይላል የሆነ ወንበር ስቦ ሲያስቀምጥሽ።
ወንበር ስቦ ሲያስቀምጥሽ ነው it feels good.
Yeah, በር ምናምን ተከፍቶ።
ተከፍቶ በጣም ሌላስ ከበር?
ሌላ ምን አለ እኮ ይሄ basic ነገር። ሌላ ምን አለ? ምን አለ?
ይሄ ቆይ ቆይ ይልሽ ፊልም ላይ ለምሳሌ no ቤት ልምጣ or ደግሞ በቃ ልሽ አይንሽ ምናምን those እነዛ cute ወሬዎች ምናምን ሲል no በቃ ወይ አሞኛል፣ no አትምጣ፣ no እንዳትመጣ በፍጹም ምናምን ምናምን ብለው ከዛ በር ጋ ነኝ በር ክፈች ወይ ደግሞ ብቅ በይ ምናምን የለም መቼም don't እንዳታስቡ።
ብለሽ የሰፈር የግቢ ተከራይቶች ምናምን ያንቺ ልጅ ማታ ጎረምሳ እየመጣች እየተባለ
ይምጣና ታባይ ግን አይመጣም።
አይመጣም።
በዛ level ይሄ full of surprise understand እደረጋለሁ ምናምን የለም። በቃ አትምጣ ካልሽው አትምጣ ተብያለሁ ብሎ ነው የሚቀመጠው።
እኮ ና ካልሽው ደግሞ
ያስጠላል አንዳንዴ።
እንትን ነዋ፣ የሆነ ቪዲዮ ካያችሁ it's like አበባ ስጠኝ ብላ ጠይቃው ከዛ አበባ ሰጣት። ከዛ አልፈልግም አለች። ለምን ስትለው it's like አበባ ስጠኝ ብዬ አበባ እንድትሰጠኝ ሳይሆን አበባ መስጠት አስበህ እንድትሰጠኝ ነው የምፈልገው እና I don't want it እኔ
ብለሽዋል።
ሴቶች we're complicated, I guess። ከራሳችን point of view ነው የምናወራው።
ልክ ነው። ካልተነገረው በምን ላቅም እኮ በምን ላቅ አይችልም። ግን
ግን ደግሞ ትንሽ ቢረዳሽም ደስ ይላል።
Yes, በጣም በቃ
Because at the end of the day የሆነ የፈለገ ብትሞክሪ የሴት ያ natural ነገር አይለቅሽም እና የሆነ
አዎ ማለት መጠየቁን አንፈልገውም
የሆነ አንቺ ነገር ነው እንጂ ከዛ እሱ እንዲመጣ ነው የምትፈልጊው ነው።
አይ ከብዙ መንገዶችሽንም ካየሽ ቀጥታ ጠይቂ ሳይሆን ጥያቄሽን ሳትጠይቂ በቃላት ግን እንዲረዳው አድርጊ ነው። ሴት ልጅ ብልህ ናት የሚባለው concept አለና ቀጥታ አበባ ፈልጋለሁ ሳይሆን አበባ መስጠት እንዳለበት በሌሎች መንገዶች ታሳውቂዋለሽ ነው።
እወዳለሁ ትነግሪዋለሽ።
እና ያ ነገር ስላለ እንደዛም ላይገባው ይችላል።
አሳውቀሽ
Most of time አይገባቸውም። Most of time
ከአንቺ ትቃጠያለሽ።
አዎ ትቃጠል ደግሞ ነግሬ ሲሆን በቃ አስቦ እንደሚያደርገው spark የለውም።
ያጣል። Definitely lose ያደርጋል።
ግን በአጭሩ ግን ሴቶች in common ያለን ነገር ቢኖር ግን ማለት ነው እኔ ምንም ብለው አንቺ ምንም ብትይ አታመጭም፣ አንቺን ከመውደድ አትገድብኝም፣ በቃ ለአንቺ ፍቅር ከመስጠት አትገድብኝም የሚለው ነገር እንፈልገዋለን። ማለት ቤት አትምጣ በቃ አልፈልግም ብለሽ አልሰማሽም በቃ መጥቷል ቤትሽ ጋር እንዳታናግረኝ እንዳትደውል ብለሽ ይደውላል።
ተጣልታችሁ ምናምን እንዳታናግረኝ ይደውላል።
ቤትን ብትገፊኝ በቃ አለው ቦታው ጋር አለው እሱን እንፈልገዋለን።
That's how girls እኮ test የሚያደርጉት relationship ን አይደለ?
ግን ይሄን አታገኙትም። ሰው የምትፈልጉት ነገር ተናገሩ።
No, እሱ ብቻ ሳይሆን reality ላይ ሲመጣ ስለማይፈጠር፣ especially ደግሞ አሁን እግዚአብሔር ይመስገን የተረገመ social media ስለመጣ፣ እኔ እግዚአብሔር ስልሽ አሁን for dating social media it's the worst። ከምር it's the worst ስልሽ በቃ ጭንቅላቱን ሰብስቦ ሴቷም ሆነች ወንዱ ስነ ስርዓታቸውን ይዞ date ለማድረግ ካልተማመኑና ራሱ አንቺ ታማኝ የሚኮንልሽ ሴት ስለሆንሽ ምናምን ምናምን ሳይሆን or እሱም እንደዛ ሰው ሳይሆን አንቺ በቃ settle down ማድረግ ፈልጋለሁ ብለሽ የምትቀመጭበት state ላይ ካልሆንሽ social media it's like you text ካልመለሰ እንዴ ቆይ ሌላ ሰው አለ፣ እሱም text ያደርጋል እሷም text ታደርጋለች እና
By the way እሱ ብቻ አይደለም፣ social media ሌላ ሰው text ማድረጉ ብቻ አይደለም። ያው መቼስ ቲክቶክ ሳይጠቀም የሚውል ወጣት አለ ብዬ አላስብም። Nowadays everyone ይጠቀማልና ይመጣልሻል። አልጎሪዝሙ ደግሞ ይገባል። በቃ ያለሽበት situation ከዛ የማይደውልሽ ከሆነ እኮ እንዲህ እንዲህ ነው ምናምን text ሽን በሰዓት ማይመልስ ከሆነ ምንድን ነው ምናምን።
ወይኔ በጣም እንትን ነው ካልተ እንዲህ ነው። ማንኛውም ሰው ሰዓት አለው፣ priority ነው።
ሰዓት አለው። ከፈለገ ያረጋል፣ ከፈለገች ትችላለች ምናምን ከልብ ካለቀሱ ባይገድብ ነው እና trigger እና እንደዛ ነው።
ትችላለች ምናምን።
ከራስ ጋር ታመጫለሽ ምናምን time ኡን በቃ
ደግሞ እንትን ነው social media like opposite ነገር ነው የሚያሳየው እና ለ single ሰዎች በጣም ደስተኛ relationship ነው የሚያሳየው።
Relationship ስላለ ደግሞ ደስተኛ singlehood።
በሚገርም single ከ toxicity ውን ያሳይሻል ምናምን ምናምን ነገር። እና actually አሁን like text አለመመለሱ or something ስራዎች መኖሩ የሆነ የሆነ ነገር ሲኖር አለመመቻቸቱ sometimes እሱ እንደምትፈልገው ያክል attention አይሰጥሽም።
Yeah.
Sometimes እየፈለገ ላይችል ይችላል or አንቺም እንደዛው። እና relationship ውስጥ ሳትገቢ በፊት ያን አታዩ። Everything's perfect, perfect, perfect
በተቻለ መጠን ግን imagination ኣችሁን ቀንሳችሁ ግቡ ነው፣ disappointed እንዳትሆኑ። ምክንያቱም ያ ሰው ምንም አላጠፋም። I swear አጥፍቶ ምናምን አይደለም partner ሽ፣ በቃ መስጠት በሚችለው ልክ እየሰጠ ነው። ግን በቃ አይምሮሽ ውስጥ ሰርተሽ የመጣሽውን ሰው ለምን meet አላደረገም ብለሽ ራስሽ መወዛገብ ነው መጨረሻው። ከዛ reality ው hit ሲያደርግሽ ያ ሰው አምልጦሻል።
Sometimes ደግሞ ምን ይፈጠራል መሰለሽ? አሁን ለምሳሌ single ሆነሽ በጣም relationship ውስጥ መግባት ትፈልጊና ከዛ የሆነ በቃ የምትፈልጊው ወንድ አለ። ከዛ ያ ወንድ በቃ ሊመጣ ስላልቻለ next guy you meet፣ ይሄ ለወንዶችም ሊሆን ይችላል፣ ያው ከራሳችን ስለምናወራ ነው። ከዛ ልክ next guy you meet የሆነ ትንሽዬ ጥሩ ነገር ትይዥና ማለት ያ ሰውዬ ጋር 3 ወር የሚሆን 5 ወር የሚሆን የሆነ ሰዓት ትቆያለሽ። በቃ ጭንቅላትሽ ውስጥ ካለው ሰው ጋር ነው አንቺ ያለሽው። በአካል ይሄ አለ ጭንቅላት ያለው ሰው ግን actually አንቺ የወደድሽው ሰው ሌላ ሰው ነው። ከዛ የሆነ ሰዓት ላይ እንዴ ለምን እንደዚህ አላረክም፣ ለምን እንደዚህ አላረክም፣ ለምን እንደዚህ አላረክም እና መጀመሪያ ሰውየውን actually ሰውየውን ወይም ሴትየዋን No, መረዳት እኮ ታዩ መረዳት ከመውደድ ከማክበር ነው የመጣው።
ተረዱ። ሁሌ። እወቁት።
አውቀሽ ውደጅ።
Yes.
ከዛ at least surprise አትሆኝም።
At least ያ ሰው ምንም ያመጣው የፈጠረው ታሪክ የለም። ኑሮን የቀጠለው አንቺ ነሽ እዚህ ጋር ሌላ ሰው ከዛ ሌላ ሰው ማሌ confused እየሆንሽ ያለሽው እና
እና like ሌላ relationship ላይ feel like ልክ ስትጀምሪው በቃ ያ ሰው በቃ ወይኔ ከሱ ወዲያ ወደ ውጭ፣ በቃ ከሱ ውጭ ወደ ውጭ፣ ልክ ከዛ የሆነ ሰዓት relationship እየሄደ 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 ሲመጣ ግን
Normal ነው።
የእሷ እንትን እኮ የዛችኛው ጓደኛ boyfriend ድሮ እኮ እንደዚህ በቃ የሆነ ሌላ ከዛ relationship ውጭ ያለ ሰው ነው የሚታይሽ። It's like በጣም እዚህ ጋር ጥሩ ነገር ይኖርሽና በቃ እንትኑ relationship ኡ serious በሆነ ቁጥር ያው fight ኦች ይኖራሉ ምናምን ጭቅጭቆች ይኖራሉ።
Reality hit ሲያደርግ ማለት ነው እንትን ነው ማለት ትክክለኛውን ነገር መደረግ ሲጀመር ከትክክለኛው ነገር ጋር of course መጋጨት እንጀምራለን። Because ድራማ or የሆነ romanticize ያደረግናቸው ነገሮች meet ማድረግ ሲያቆም ማለት reality hit ሲያደርገን እና እሱ ነገርም አንዳንዴ ከስታንዳርድ ጋርም እናገናኘዋለን። ምክንያት ይሄ እኔ የሚገባኝ እንደዚህ እንደዚህ አይነት ሰው ነው፣ እንደዚህ እንደዚህ አይነት ነገር እንልና especially ኮሪያ ፊልም የሚያዩ ሰዎች
ህንድ ፊልም ያለው ሰው
በጣም ከባድ ነው። በጣም even actor ኦቹ የማይኖሩትን ህይወት በ script ሆኖ ጊዜ ማለት በጣም realistic ያልሆኑ ነገሮች እናያለን እና ስታንዳርዳችንን በዛ ልክ እናደርገውና reality ላይ ያለው ነገር an amazing guy ሊሆን ይችላል ህይወታችን ውስጥ ያለው፣ still ግን ከዛኛው ፊልም ውስጥ በፊልም ምናምን የተቀረጸው አይምሯችን የሰጠውን standard meet ማድረግ ሲያቆም እሪ ማለት እንጀምራለን። ግን ስታንዳርድ ማለት ደግሞ ያ አይደለም።
ይህንን ስትል አቋረጥኩሽና ስታንዳርዳችሁን አውርዱ አይደለም። Like ዋናውን ነገሮች ካሟላ በ silly little things qualify አያረግም ወይም qualify አታረግም ብሎ cancel out ማድረጉ እንዲቀንስ ነው።
Exactly. Standard ኣችሁን make ስታደርጉ እናንተ መስጠት በምትችሉት ደረጃ ነው መሆን ያለበት። ሲጀመር የምትጠብቁት ሰው like ማለት አንቺ ብዙም education ላይ ሳትገፊ የተማረ ፕሮፌሰር ምናምን ካልጠበስኩ ማለታችን እድል ከቀናሽ good luck, if not ግን
Compatible ም አትሆኝም።
Exactly, አውቃለሁ ነው የሚመጣው። እኔ አውቃለሁ ሲሆን ግን ይቅርብሽ። ግን my point is እናንተ ባልደረሳችሁበት level ሰው እዛ ደርሶ እንዲመጣ expect ማድረግም ትክክል ያልሆነ ስታንዳርድ አሰራር ነው እና ስታንዳርድ አሰራራችሁ ከተስተካከለ reality ሲመጣ ብዙም ግር አይላችሁም። እና ብዙ ጊዜ ትልቁ ችግር ይሄ ነው። ከ relationship በፊት የእኛ ስታንዳርድ ሌላ ታሪክ ከ reality የራቀ ማለት ከእኛ ጋር ጭራሽ እኛ it's like የሆነ የአረቦችን ልዑል ምናምን በቃ እሱ መጥቶ እንትን እንዲልሽ መጠበቅ ማለት እኮ ነው።
ግን normal በጣም ተራ ሰው።
ተራ ሰው ነሽ። So ገባሽ አይደለ?
እና ይሄ no ተራ ስልሽ because እኔ personally I don't believe everybody is special በሚለው analogy personally አልስማማበትም።
ራስሽን ችለሽ ነሽ።
ራስሽ ለራስሽ ትልቅ ቦታ ስጪ። ግን ያንን የሆነ movie አይተሻል። እሱን እስከ ቤትሽ በር ስትወጪ የአንቺ opinion does not matter። በቃ you are just ተራ ሰው ነሽ። Normal ሰዎች ነን እና it's just እኔ በቃ special ነኝ I deserve somebody special ሳይሆን በቃ ለራሳችሁ ጥሩ ሰው ከሆናችሁ at some point ለጥሩነትሽ ይከፈልሻል። ጥሩ ሰው ያጋጥምሻል እና ያ ጥሩ ሰው ወይ financially ወይ መልክ ወይ በሆነ ነገር እንደምትገምቹ አይሆንም። እና I feel like ደግሞ relationship ላይ የምናበላሸው ነገር including myself ይሄ ስታንዳርድሽ እና ምርጫ ስታንዳርድ ይሄ ወሳኙ ነገርና ቢሆን ምንለውን ነገር እናደብላልቀዋለን። አሁን ለምሳሌ የሆነ ቢሊዮነር ምናምን የሚጠላ ሰው የለም፣ ወንድም ሴትም።
ማንም አይጠላም።
ከዛ የሆነ ንጉስ የመሰለ ቆንጆ በጣም የምታምር ሴት የሚጠላ ወንድም የለም።
እንዴት ልበልሽ፣ የሆነ በቃ ሜትር ከ90 ምናምን ቢሆንም አታይም። Yeah, ግን it's okay.
Exactly.
Like አሁን ዋና ነገር የምትያቸው ነገሮች ለምሳሌ ሃይማኖት ላይ መስማማት ካለብሽ፣ ስለ ቤተሰብ ምን ያስባል። I swear ከምሬን ነው ምር በስ
ቁመቱ ሜትር ከ90 ቢሆን አጠይም፣ ሚሊዮነር ቢሆን አጠይም፣ እኮ ቆንጆ ቢሆንም አጠይም።
Of course አልጠላም፣ ግን ይሄ ነገር እጠላለሁ።
ግን ወጣትም ቢሆን እነዚህን እንዳሟልቶ የ70 ዓመት ሽማግሌ
አይ no፣ እሱማ ወጣትም ቢሆን ትመኛለሽ።
ጨምሪው
ቤቴ ቤቴ የሚል፣ የልጆችሽን ዳይፐር የሚቀይር ምናምን ቢሆን፣
ከዛ at same time ደግሞ ጓዳ የማይገባ የሆነ ወንድ አባወራ style ግን at same time ሁሉንም ወጥ መስራት የሚችል ወንድ ቢሆን፣
ወንድ ቢሆን፣ yes, ጭንቅላታችን ውስጥ ያለው ወንድ ፈጣሪ ሆይ ጭንቅላታችን
At same time ስራ ባትሰሪ at same time ግን የቤት እመቤትም መሆን እንድትችይ አይመጣም።
yes, ጭንቅላታችን ውስጥ ያለው ወንድ ጂጂ የዘፈነችለት ወንድ ነው። He does not exist.
ክሊፑን ላልሰራለት because
አልተሰራለትም። የለማ እሱ ልጅ። እና same thing ወንዶች ጋር ማለት ነው። እና it's like ይሄንን imagine ማድረግ ማንም አይከለክለንም and አናቆምምም። Imagine ማድረግ ቀጥሉበት።
The sky is the limit.
ግን ከዛ ልክ relationship ልክ ሰው ስትተዋወቂ በቃ ዋናው ነገር ነው አስተሳሰቡ ወይ አስተሳሰቧ ስለሆነ like በቃ ለአንተ ወይ ለአንቺ value የምትሰጫቸው ነገሮች አሉ። ስለ እሱ ነገር ያላችሁ አመለካከት የሚስማማ ከሆነ፣ የህይወት መስመራችሁ የሚስማማ ከሆነ ሌላው ነገር it's fixable። መስተካከል ማይችለውን ደግሞ ትችሉታላችሁ እንደ ሰው ማለት በቃ።
እናንተም ተችላችኋላ።
Thank you.
እናንተም ብዙ የተቻለ ባህሪ ያላችሁና ስትችሉ ቻልኩሽ ሳይሆን እንቻቻል ነው።
Yeah. Yes, በቃ that's the whole thing about relationships።
በቃ።
እና እስቲ አንቺስ ምንድን ነው አንቺ ምን ያጋጠመሽ ነገር አለ?
አልሽው አልሽው።
አይ ከምሬን ነው I swear።
አዎ actually ብየዋለሁኝ። ይሄ አንቺን ከመውደድ ምንም አይገድበኝም የሚለውን concept አታገኙም በምትጠብቂው ደረጃ በምትጠብቂው ደረጃ አታገኙም።
አይደለ?
ማለት ያ ሰው ያም ሰው ነው ይመሽበታል።
Yeah, under conditions ነው ግዴታ።
አዎ በቃ ሁሉም ነገር በ condition ነው እና የሆነ
ግን I heard this ፊልም ላይ ነው ያየሁት or something. So ምንድን ነው ያሉት መሰለሽ? So ሰውን ለመውደድ ለምንድን ነው የምትወዳት ወይ ለምንድን ነው የምትወጃት ሲባል ምክንያት ከደረደርሽ እነዛ ምክንያቶች cancel out ሲደረጉ you don't love that person anymore ማለት ነው።
ምክንያት ከደረደርሽ
For example አሁን አንቺ እናትሽ ለምንድን ነው የምትወጃት ብትባይ ምክንያት አለሽ?
ስለወለደችኝ that's reason.
I'm not saying ይሄንን እኮ እቀበላለሁ ያልኩሽ አይደለም። ባትወልድሽ ኖሮ አትወጃት ነው።
አልጠላትም እንጂ I don't know her.
Theory ስለሆነ ነው። Yeah, so it's just like እኔ መወዳት እንደዚህ ስለሆነች ነው፣ እንደዚህ ስለምታደርግልኝ ነው፣ እንደዚህ ምናምን ምናምን ብለሽ define ማድረግ ምትችይ ከሆነ እነዛ reason ኦች ባይኖሩ አትወጃቸውም ነበር። Yes, of course አይደለ አይደል? እኔ personally yes, እነሱ የዓለምን ሰው የመውደድ ልብ የለሽማ እና እነሱ reason ኦች ናቸው ከ normal ሌላ ከምታገኙ ሰዎች የሚለያቸው። That's what makes that person special for you.
Yeah.
እና conditionally ነው የምትወደጁ ግዴታ ነው።
አዎ በሱ ነው መስማማ። Unconditional love እናትና ልጅ ላይ ብቻ ነው ያለው።
Unconditional love ብታጠፊም ብትሰርቂም ብትገይም ምንም ምንም yes, unconditional love, yeah.
ምንም ቢሆን በቃ unconditional love እናትና ልጅ ነው እንጂ ከፍቅረኛሽ ጋር even እኮ የምትዛመጂው ራሱ ልጅ ስትወልጂ ነው by the way አይደለ? 80 ራሱ አያዛምድሽም እኮ በህጉም ማለት ነው። ስትወልጂ ነው ዘመድ ራሱ የምትሆኚው እና ከባድ ስራ ይፈልጋል ቦንዱን በጣም አጠንክሮ ለመያዝ። እና በተቻላችሁ መጠን ከ relationship በፊት ብዙ ነገሮች አትገምቱ። Mandatory የሆኑ ነገሮችን ስታንዳርድ ያዙና the right person ስታገኙ ከዛ ሰው ጋር ደግሞ የቀሩትን sharp እየተደራረጋችሁ እየተቀራረጻችሁ ሂዱና የሆነ ነገር ፍጠሩ እንጂ ቀድማችሁ እንዲህ ቢሆን እንዲያደርግልኛል እንዲያደርግልኛል ምናምን ብላችሁ ከገባችሁ በቃ መቼም
Adjust ይደረጋል። Yes, perfect ሳንሆን perfect ሰው አንጠብቅ።
ሁለቱን ከዚህ ሰው እናገኝና የቀረው ስለጎደለ እንሂድና ሌላ ደግሞ የቀሩትን ሁለቱን ከዛ ሰው አግኝተን ከዚህ ያገኘነውን ደግሞ እናጣለን እና እድሜ ዘመናችንን chase ማድረግ ነው የሚሆነው እና
ይሄኛው ሁለት ይጎላል። Yeah, ዋናዎቹ ነገሮች ከተሟሉ
ሌሎቹን ነገሮች ደግሞ መስራቱ የተሻለ ነው።
yes። እና ደግሞ ይሄንንም ስንል ግን silly ነገሮችን አሟልቶ ይሄ ምርጫ የሚሉትን ነገሮች አሟልቶ ዋና ነገሮችን ሳያሟላ ደግሞ relationship ውስጥ አትግቢ ወይም አትግባ። Because at the end of the day ልክ ስለ life ስታስቢ እነዛ important issue ዎች ሲነሱ የሚገርም ግጭት ነው የምትጋጩ።
የሚገርም ተራ ዛሬ በጣም ቀላል ተራ ነገር ነው ብላችሁ ያለፋችሁት ነገር ነገ ላይ ዋጋ ሊያስከፍላችሁ ይችላል።
የሚገርም ግጭት። Yeah, yes። ስለዚህ በጣም serious relationship ውስጥ ስትገቡ essential የምትሏቸውን ነገሮች ወደ ጎን አትተዋቸው። አይ ችግር it's okay, no, don't.
ግን ሁሉንም ነገር ደግሞ ብላችሁ አትያዙ ነው point።
አዎ, it's a very complicated እንትን ነው።
Complicated thing ቁጭ ብለን ስናወራው ቀላል ይመስላል፣ ስትኖሩት በጣም ይከብዳል።
ስትኖሪው ከባድ ነው። አዎ, that's why just ግን ይሄ conversation is just to make it easier ማለት sometimes ከ imagination ኣችን ብንወጣና ይሄ እንትን background music ፊልም ላይ ያለው የሚለውን ነገር ብናጠፋው፣ ወደ reality ብንመለስ some things actually normal ናቸው።
በጣም ይከብዳል። አዎ፣ experienced የሆነ ሰው ብታማክሩ እና እንትንም ነው ግን by the way ማለት ነው። በጣም እያረዘምኩት ነው፣ I know፣ ግን አንድ ጓደኛ ያለች እና በጣም ብዙ ሁሌ ማናወልሽ የምጠይቂው ነገር እልልሻለሁ እኮ በኋላ ላይ።
አይ ነገር ወደ እሺ ቀጥይ።
እና በጣም ብዙ family, like family member በጣም ብዙ ናቸው እና ሁሉም የተለያየ ትዳር አላቸው ምናምን ነገር፣ ሁሉም የተለያየ ህይወት ነው ያላቸው እና እንትን ትላለች፣ confused ትሆናለች አንዳንዴ። ሁሉም በጣም የተለያየ lifestyle ነው ያላቸው፣ በጣም የተለያየ አይነት ትዳር ነው ያላቸው እና ግራ ስትጋባ አያታለሁኝ። እና የምትኖሩት እናንተ ደግሞ የራሳችሁን ታሪክ ነው የምትጽፉት እና ምክርም ስትሰሙ ይሄ completely ይዞ መምጣት ሳይሆን ትወስዱና ከእናንተ ጋር በሚሄደው መልኩ ትቀበሉታላችሁ።
Definitely.
በዛ መልኩ ነው መሆን ያለበት እና people በጣም advice ራሱ እንዴት take ማድረግ እንዳለበው አዎ እሱን ነው እንጂ ምክር መጠየቅ ማማከር በጣም of course ከአንድ brain መቼስ ሁለት brain የሚያስበው ነገር የተሻለ ነው።
Copy paste አይደለም። በጣም ጥሩ ነው። ሁለት ሶስት አራት ይሻላል፣ ግን ከሁሉ የሚጠቅምሽን ታረጊና
የሚጠቅማችሁን ነገር pick አድርጉ ነው እንጂ even እዛ ሰው ላይ ያልሰራው ነገር እዚህ ሰው ላይ ሲሰራ ታያለሽ።
your own decision.
እዚህ ሰው ላይ የማይሰራው ነገር ደግሞ ሌላ ትዳር ላይ amazing አድርጎ ታያለሽ።
Amazing ያደርጋል።
እና በጣም ብዙ confused የሚያደርጉ አይነት advice ኦች ልንሰማ እንችላለን።
አዎ።
ግን ምን ከኛ ህይወት ጋር የሚገናኘውን ብቻ pick እያደረግን ከዛ ከኔና ከሱ ከባህሪያችን ካለን ከአመሰራረቱ relationship ኣችን እነዛን ነገሮች ግራና ቀኝ አይተን አገናዝበን እንወስን ነው። በተረፈ ግን you got it፣ እግዚአብሔር ይሁናችሁ እባክሽ። እኛ አሁን ብዙ ነገር አወራን still hopefully የሆነ የሆነ ጥያቄ መልሷል።
አዎ። የሆነ ጥያቄ ይመልሳል። I hope so። ከምር ግን እኔ I wish on some relationships ይሄንን ብታቂ ኖሮ ላይ ራሱ ብታቂ ኖሮ a lot of high quality ያላቸው ጥሩ ሰዎች lose አታረጊ።
ብታቂ ኖሮ Yes.
ያው እግዚአብሔር ስላልፈቀዳቸው ነው።
ልክ ነው።
Lost them፣ ግን like በስራ የምታጫቸው ሰዎች አሉ።
ግን በስራሽ የምታጫቸው ሰዎች አሉ። አዎ Partner ሽን በስራ ያጣሽም ሰው ይኖራል ልልሽ ነው። Hopefully እንትን ትላላችሁ፣ ከዚህ ትንሽ ያገኛችሁት መልስ ይኖራል ብለን እናስባለን። እኛ ግን እውነት በእውነት እኔ ግን ከሆነ እድሜ በፊት እንደዚህ ሁለት ጓደኛሞች ስለ እንደዚህ አይነት ዩቲዩብ ቢሰሩ ኖሮ እላለሁ። በእውነት የት በደረስኩ ማለት በእኔ ቋንቋ ገብቶሻል።
That's what I
በቃ ቁጭ ብዬ ከጓደኞቼ ጋር በማወራበት ቋንቋ ምክሮች ሲሰጠኝ because ከአንድ fan ስለደረሰኝ ነው ይሄ ነገር። በጣም for long time አልሳኩም ነበር፣ አጫውችሽ ነበራ በጣም you know who you are እና for long time አልሳኩም። በ life በጣም suffer ያደረገች ብዙ ዋጋ ከፍላለች ህይወት ላይ እና የእናንተን ቪዲዮ ሳይ በቃ እንደ ድሮ መሳቅ ጀመርኩኝና ደስታዬን ነው የመለሳችሁልኝ። አመሰግናለሁ። ነገሮችን እኛም እንወድሻለን በሆነ በጣም እና ያ ነገር ሳይ በጣም ተስፋ ይሰጠኛል።
እንወድሻለን።
እያደረግን ያለነው ነገር የምር ሰው ላይ life ላይ እንዲህ point አንድ ሁለት ሰው እንኳን ቀን ካስተካከለ more than enough።
That's the goal, yeah. አረዘም ነው።
በጣም ሁሌ ሁሌ በቃ እንደዘመነ ብቻ።
አረዘም ነው።
እንግዲህ comment ጻፉ፣ ሀሳባችሁን አስቀምጡ። ጥያቄ ካላችሁ ስለዚህ show feel የምታደርጉትን ብዙ ነገር DM ማድረግ ትችላላችሁ። ቲክቶካችንን ደግሞ check አድርጉት።
ቲክቶካችንን check አርጉት፣ እናስገባላችኋለን። እዚህ ጋር check አርጉት። ኢንስታግራማችንንም check አርጉት። እኛን በደንብ ማወቅ መግባባት የምትፈልጉ ከሆነ ኢንስታግራም ላይ ሁለታችንን በደንብ active ነን።
Personally አዎ DM አድርጉልን።
መጨረሻ ድረስ ስላያችሁ እናመሰግናለን።
እና በጣም ትዕግስታችሁ ድንቅ።
View ኣችን ደግሞ በጣም ተስተካክሏል። አሁን አሪፍ ነው፣ እየመጣ ነው፣ እየመጣን ነው።
Yes. በጣም ነው የምናመሰግነው።
እናመሰግናለን። አዳምጣችሁን view ኣችን እየጨመረ ስለሆነ still ለጓደኞቻችሁ ቪዲዮቻችን recommend ማድረግ እንዳትረሱ። ያመለጣችሁ ቪዲዮዎች ሊኖሩ ይችላሉ በእርግጠኝነት፣ እነሱን ገብታችሁ እዩዋቸው።
ደግሞ ተመለሱ። ለመወዛወዝ የሞከርንባቸው አሉ። ቁጭ ብለን idea ው share ለማድረግ የሞከርን ብቻ አዩዋቸው ነው ሁሉ።
ብዙ ቪዲዮ አለ፣ ያመለጣችሁ ሊኖሩ ይችላል በእርግጠኝነት። ስለዚህ እነሱን ገብታችሁ ያቸው። ሌላ የምናደርግላችሁ ነገር ካለ፣ ከቤታችን ወጣ ብለን activity ዎች ካሉ አሳውቁን፣ ለማድረግ ዝግጁ ነን።
Yes. እባካችሁ ዝለሉ ደንሱ ምናምን እንዳይሆን አይታችሁኛል። በቃ አይሆንልኝም።
By the way እኔ ዋና አልችልም እና ማህሌት ዋና ታለማምደኝ እሱን ማየት አሳ ናት።
ትሞትብኛለች ብዬ ነው።
By the way ማህሌት አሳ ናት። በጣም ነው ዋና የምችለው እና እኔ ደግሞ ዋና አልችልም፣ ግን በጣም ውሃ ደፍራለሁ።
Anyways ከፈለጋችሁ እንሞክረውና ከዚህ በኋላ show ን ማሂ ትቀጥሏለች ማለት ነው። In case በህይወት ካልተመለሰች።
ብቻ የምትፈልጉትን ነገር comment ማድረግ አትርሱ። እናመሰግናለን።